ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ኢራን በወራት ውስጥ ቦምብ ለመስራት የሚያስችል ዩራኒየም ማበልጸግ ትችላለች፤ የተባበሩት መንግስታት የኒውክሌር ኃላፊ። ኢራን ቦምብ ለመስራት የሚያስችል ዩራኒየምን እንደገና በወራት ጊዜ ውስጥ ማበልጸግ ለመጀመር የሚያስችል አቅም እንዳላት የተባበሩት መንግስታት የኒውክሌር ተቆጣጣሪ ኃላፊ ተናገሩ። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ ባለፈው ሳምንት መጨረሻ ላይ አሜሪካ በሦስት የኢራን የሚሳኤል ተቋማት ላይ ያደረሰችው ድብደባ ከባድ ቢሆንም፣ አጠቃላይ ጉዳቱ ግን አለመድረሱን ተናግረዋል። ይህንም የኃላፊው ሀሳብ ዶናልድ ትራምፕ የኢራን የኒውክሌር ተቋማት ሙሉ በሙሉ ተደምስሰዋል ሲሉ ከተናገሩት ጋር ይቃረናል። እውነት ለመናገር አንድ ሰው ሁሉም ነገር እንደወደመና ምንም የቀረ የለም ብሎ መናገር አይችልም ሲሉ ግሮሲ ቅዳሜ ዕለት ተናግረዋል። እንደ አውሮፓውያን አቆጣጠር ሰኔ 13 ቀን እስራኤል ኢራን የኒውክሌር ጦር መሳሪያ ለመስራት ተቃርባ ነበር በማለት በኢራን የኒውክሌር እና ወታደራዊ ጣቢያዎች ላይ ጥቃት አድርሳለች። በኋላ ላይም አሜሪካ ጥቃቱን በመቀላቀል በሦስት የኢራን የኒውክሌር ተቋማት ፎርዶ፣ ናታንዝ እና እስፋሃን ላይ የከባድ ቦምብ ድብደባ አካሂዳለች። ከዚያ ጊዜ ጀምሮ በኒውክሌር ተቋማቱ ላይ የደረሰው ትክክለኛ የጉዳት መጠን ግልጽ አይደለም። ቅዳሜ ዕለት ግሮሲ የቢቢሲ አማርኛ የሚዲያ አጋር ለሆነው ለሲቢኤስ ኒውስ እንደተናገሩት፣ ቴህራን በወራት ጊዜ ውስጥ ጥቂት ሴንትሪፉጆችን ማብላያዎችን በማሽከርከር የበለጸገ ዩራኒየም ያመርታሉ ብለዋል። አክለውም ኢራን አሁንም የኢንዱስትሪና የቴክኖሎጂ አቅሞችን ይዘዋል፣ ስለዚህ ከፈለጉ ይህንን እንደገና መጀመር ይችላሉ ብለዋል። የተባበሩት መንግስታት የኢራን የኒውክሌር አቅም አሁንም ሊቀጥል እንደሚችል ሲጠቁሙ የመጀመሪያው ጠቋሚ አይደሉም። በዚህ ሳምንት መጀመሪያ ላይ የፔንታጎን የደህንነት ተቋም ግምገማም የአሜሪካ ጥቃቶች የኢራንን የኒውክሌር መርሃ ግብሯ በወራት ብቻ ወደ ኋላ እንደሚመልሱ አድርጓል ሲልም ተናግሯል። ትራምፕ የኢራን የኒውክሌር ተቋማት ሙሉ በሙሉ ወድመዋል ሲሉ በቁጣ ምላሽ የሰጡ ሲሆን፣ የመገናኛ ብዙኃን በታሪክ ውስጥ ስኬታማ ከሆኑ ወታደራዊ ጥቃቶች አንዱ ለማሳነስ ሙከራ አድርገዋል ሲሉም ከሰዋል። ለጊዜው ኢራንና እስራኤል የተኩስ አቁም ስምምነት ለማድረግ ተስማምተዋል። ትራምፕ ኢራን የዩራኒየም እንደገና እንደምታበለጽግ የሚያሳይ መረጃ ካገኙ ዳግም ያለማቅማማት ድብደባ ለመፈጸም እንደማያወላውሉም ተናግረዋል። ኢራን በበኩሏ ምንም ያህል ጉዳት እንደደረሰባት እርስ በርሳቸው የሚጋጩ መልዕክቶችን አስተላልፋለች። የኢራን ጠቅላይ መሪ አያቶላ አሊ ካሜኒ ባለፈው ሐሙስ ዕለት ባደረጉት ንግግር ጥቃቱ ምንም ፋይዳ የለውም ብለዋል። የውጭ ጉዳይ ሚኒስትሩ አባስ አራግቺ ግን ከመጠን በላይና ከባድ ጉዳት መድረሱን ተናግረዋል። ኢራን ከመንግስታቱ ድርጅት የኒውክሌር ተቆጣጣሪ ጋር ያላትን የሻከረ ግንኙነት ረቡዕ ዕለት ፓርላማው ከአቶሚክ ተቆጣጣሪው ጋር ያለውን ትብብር ለማቆም ሲወስን፣ ኤጀንሲው ከእስራኤልና ከአሜሪካ ጋር ወግኗል ሲል ወንጅሎታል። የተባበሩት መንግስታት ድርጅት ባለፈው ወር ቴህራን ከ20 ዓመታት በኋላ ለመጀመሪያ ጊዜ የገባችውን ግዴታ ጥሳለች ማለቱን ተከትሎ ሁለቱ ሀገራት ኢራንን አጥቅተዋል። ኢራን የኒውክሌር መርሃ ግብሯ ለሰላማዊ ጥቅም ብቻ እንደሚውል በተደጋጋሚ ተናግራለች። ኢራናውያን ከመንግስታቱ ድርጅት ጋር ለመስራት ፈቃደኛ ባይሆኑም፣ ግሮሲ አሁንም ከቴህራን ጋር መደራደር እንደሚችል ተስፋ አደርጋለሁ ብለዋል። ከኢራን ጋር ቁጭ ብዬ ይህንን ጉዳይ ማየት አለብኝ፣ ምክንያቱም በስተመጨረሻ ላይ ይህ ሁሉ ነገር ከወታደራዊ ጥቃት በኋላ ዘላቂ መፍትሔ ሊኖረው ይገባል፣ ያ ደግሞ ያለ ዲፕሎማሲያዊ መፍትሔ ሊሆን አይችልም ብለዋል። እንደ አውሮፓውያን አቆጣጠር በ2015 ከዓለም ሀያላን ሀገራት ጋር በተደረገው የኒውክሌር ስምምነት ኢራን ከ3.67% በላይ ዩራኒየም እንድታበለጽግ አልተፈቀደላትም። በዚህን ያህል መጠን የበለጸገ ዩራኒየም ለኒውክሌር ኃይል ማመንጫዎች ነዳጅ ለማቅረብ የሚያስፈልገውን ደረጃ ያሟላ ነው። ከዚህ በተጨማሪ ለ15 ዓመታት በፎርዶ የኒውክሌር ተቋም ምንም አይነት ዩራኒየም ማበልጸግ አልተፈቀደላትም። ሆኖም ትራምፕ በመጀመሪያው የሥልጣን ዘመናቸው ስምምነቱን ኢራን ቦምብ ለመስራት ከሚወስዳት መንገድ ለማስቆም በጣም ጥቂት ነገር ብቻ ነው ያከናወነው በማለት ማዕቀብ ጥለዋል። ኢራን በምላሹ ከተባበሩት መንግስታት ጋር ዩራኒየም ከማበልጸግ ጋር የገባችውን ስምምነት ጥሳለች። እንደ አውሮፓውያን አቆጣጠር በ2021 በፎርዶ ዩራኒየም ማበልጸግ የጀመረች ሲሆን፣ የመንግስታት ድርጅቱ ተቆጣጣሪ ዘጠኝ የኒውክሌር ቦምቦችን መስራት የሚያስችል 60% የበለጸገ ዩራኒየም አከማችታለች ሲልም ሪፖርት አድርጓል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ኢራን በእስራኤል ጥቃት ለተገደሉባት ወታደራዊ አዛዦች ብሔራዊ የቀብር ሥነ-ሥርዓት አካሄደች።
ኢራን ለ12 ቀናት በዘለቀው የእስራኤል ግጭት የተገደሉ ወታደራዊ አዛዦችን እና የኒውክሌር ሳይንቲስቶችን ጨምሮ 60 ለሚሆኑ ዜጎቿ ብሔራዊ የቀብር ሥነ-ሥርዓት እያካሄደች ነው። በኢራን ሰንደቅ ዓላማ የተሸፈኑ የአስከሬን ሳጥኖች እንዲሁም የተገደሉ የጦር አዛዦች ምስሎች በበርካታ ነዋሪዎች ታጅቦ ወደ ማዕከላዊ ቴህራን ሄልባ አደባባይ ተምሟል። የቀብር ሥርዓታቸውም እየተፈጸመ ካለ መካከል የኢራን ጦር ኃይሎች ጠቅላይ ኢታማዦር ሹም የሆኑት መሐመድ ባጌሪ አንዱ ናቸው። በእስራኤል ጥቃት የተገደሉት መሐመድ በጠቅላይ ኢታማዦር ሹምነታቸው የሀገሪቱን ጦር እንዲሁም የኢራን አብዮታዊ ዘብ ዋነኛ መሪ ነበሩ። ጥቁር ልብስ የለበሱ በርካታ ሐዘንተኞች መፈክሮችን በማሰማት፣ የኢራን ሰንደቅ ዓላማ በማውለብለብ እና የተገደሉ ሰዎችን ምስል ይዘው በአደባባዩ ላይ ታይተዋል። በዛሬው ዕለት ቀብራቸው የሚፈጸመው ሌላኛው የኢራን አብዮታዊ ዘብ ዋና አዛዥ የነበሩት ሁሴን ሰላሚ ናቸው። በእስራኤል ጥቃቶች ከተገደሉት በርካታ የኒውክሌር ሳይንቲስቶች መካከል የሀገሪቱ የአቶሚክ ኢነርጂ ድርጅት ኃላፊ የነበሩት ፌሬይዱን አባሲ እንዲሁም በቴህራን የሚገኘው የኢስላሚክ አዛድ ዩኒቨርሲቲ ፕሬዝዳንት ማህዲ ቴህራንቺ ቀብራቸው ይፈጸማል። ሌሎች በዚህ ግጭት የተገደሉት ጉላምአሊ ራሺዲ የኢራን ጥምር ወታደራዊ እንቅስቃሴዎችን የሚያስተባብረው የአብዮታዊ ዘብ ካታም አል-አንቢያ የተሰኘው ማዕከላዊ ዋና መስሪያ ቤት ኃላፊ አንዱ ናቸው። በተጨማሪም የአብዮታዊ ዘቡ የኤሮስፔስ ኃይል አዛዥ የነበሩት እና የሀገሪቱን የሚሳኤል ፕሮግራም የመሩት አሚር አሊ ሀጂዛዴህ ሌላኛው ናቸው። አሜሪካ ከእስራኤል ጋር ተሰልፋ በኢራን የኒውክሌር ይዞታዎች ላይ ከፍተኛ ጥቃት ከፈጸመች በኋላ የእስራኤል 2 ቀናት ግጭት ቆሟል። የ12 ቀናቱ ግጭት ቆሟል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢራን ላይ ድጋሚ ጥቃት ለመፈጸም ፍጹም እንደማይወላውሉ በትናንትናው ዕለት ተናግረዋል። በዋይት ሀውስ ጋዜጣዊ መግለጫ ላይ ከቢቢሲ ለቀረበላቸው ጥያቄ ምላሽ የሰጡት ትራምፕ፣ ኢራን ዩራኒየም በከፍተኛ ደረጃ ማበልጸጓ ስጋት ፈጥሯል የሚል የተረጋገጠ መረጃ ከደረሳቸው ያለምንም ጥያቄ አገሪቷ ላይ ጥቃት እንደሚፈጽሙ ገልጸዋል። ትራምፕ የኢራን የኒውክሌር ይዞታዎች ወድመዋል በሚል አቋማቸው አሁንም እንደጸኑ ነው። የኢራን ጠቅላይ መሪ አያቶላህ አሊ ካሜኒ የአሜሪካ ጥቃት የኢራንን የኒውክሌር መርሃ ግብር ለማደናቀፍ ያቀደው ስኬት አላገኘም በማለት ከሰሞኑ ገልጸዋል። ካሜኒ በዚህ መግለጫቸው ላይ በእስራኤልና አሜሪካ ላይ ድል ተቀዳጅተናል ያሉ ሲሆን፣ ለዚህ ምላሽ የሰጡት ትራምፕ በጦርነቱ የተመታችው ኢራን ጠቅላይ መሪ እየተባለ የሚጠራው አያቶላህ አሊ ካሜኒ እንዴት በሐሰት ከእስራኤል ጋር ያለውን ጦርነት አሸንፌያለሁ ይላል ሲሉም ትሩዝ ሶሻል በተሰኘው የማኅበራዊ ሚዲያ ገጻቸው ላይ አስፍረዋል። ትራምፕ የተጠለልንበትን ትክክለኛ ቦታ አውቀው ነበር፣ እስራኤል ወይም የአሜሪካ ጦር ኃይሎች እንዲገድሉት አልፈለኩም ሲሉም ተናግረዋል። አክለውም ከአስቀያሚና አሳፋሪ ሞት አዳንኩት፣ አመሰግናለሁ ፕሬዝዳንት ትራምፕ የሚል ምላሽ አልጠብቅም ብለዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በበኩላቸው ትራምፕ የካሜኒን ክብር ዝቅ የሚያደርግ አስተያየቶች ከመስጠት እንዲቆጠቡ አስጠንቅቀዋል። ፕሬዝዳንት ትራምፕ እውነተኛ የሆነ ስምምነት ላይ መድረስ የሚፈልግ ከሆነ ጠቅላይ መሪ አያቶላህ አሊ ካሜኒ አክብሮት በጎደለው ድምፅ መናገር ሊያቆም ይገባል ሲሉ የውጭ ጉዳይ ሚኒስትሩ በኤክስ ገጻቸው አጋርተዋል። አክለውም የሚሳኤሎችን ኃያልነት ያልቻለው የእስራኤል መንግስት ወደ አባቱ አሜሪካ ከመሮጥ ውጭ ምንም አማራጭ እንደሌለው ታላቁና ኃያሉ የኢራን ሕዝብ ለዓለም አሳይቷል። ይህ ሕዝብ ዝርፊያና ማስፈራራቶችን ዝም ብሎ አይመለከትም ብለዋል። የውጭ ጉዳይ ሚኒስትሩም አሜሪካ በሀገራቸው በፈጸመችው ጥቃት የኒውክሌር ይዞታዎች ላይ ከባድ ጉዳት ማድረሳቸውንም አምነዋል። የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።